طيب، السلام عليكم ورحمة الله وبركاته። ኢንሻአላህ ድምፁ ይሰማል? አዎ።
ይሰማል።
طيب፣ ያው ርዕሱን ኢንሻአላህ ነግረዋችኋል። እስልምና የታሪካችንን ማወቅ በሚል ርዕስ የተወሰነ ለማስታወስ ያክል ነው። ኢንሻአላህ አላህ ያው እኔም እናንተ የምንጠቀምበት ያርገን። እንደሚታወቀው የእስልምና ታሪካችን ሰፊ ነው። ግን ይሄ መልእክቱ ምንድነው? ታሪኩን ለመዳሰስ ሙሉን ለማየት ሳይሆን ያው ለማስታወስ ያክል ማንበብ እንዳለብን፣ ታሪካችንን ማወቅ እንዳለብን ለማስታወስ ያክል ነው። ምሳሌዎችን እያነሳን ኢንሻአላህ እሱን ለማየት ነው። ምንድነው ያው የእስልምና ታሪክ ሲጀመር እንደሚታወቀው ስለ እስልምና ሲነበብ የሚታወቁ ኪታቦች አሉ። አልቢዳያ ወኒሃያ ለምሳሌ ኢብኑ ከሲር በብዛት ይጠቀሳል። ሲየሩ አዕላም ኑበላ አለ፣ የዛሃቢ፣ ሌሎችም ኪታቦች አሉ። ለምሳሌ አልቢዳያ ወኒሃያን ብናየው ከርዕሱም እንደምታዩት ለምሳሌ ከሰማይ አፈጣጠር፣ ከዚህ ከሰማይ የምድር አፈጣጠር ጀምሮ ከዛ በኋላ ወደ አደም አፈጣጠር ይሄዳል። ከዛ የነቢያት ታሪክ፣ የሰሃቦችን ታሪክ ያያል። ከዛ በኋላ ለወደፊት የሚከሰቱትን የነ ያእጁጅ ማእጁጅ እንደዚህ እያደረገ ታሪኮችን ያነሳል ማለት ነው። ይሄ ታሪኩ በጥቅሉ እንደዚህ ይመስላል ማለት ነው። እና ምንድነው እስልምና ላይ የእስልምና ታሪክ ላይ በተመለከተ የተወሰነ እናይና ከዛ ምዕራባውያን የእስልምናን ለማጠልሸት የሚያደርጉትን ነገሮችም የተወሰነ ስለሱም እናነሳለን ኢንሻአላህ። ያው ታሪክ የሚጀመረው እንዳልኳችሁ ቅድም የሰማይ አፈጣጠር፣ የመሬት አፈጣጠር እንደዚህ ሁሉ ቁርአን ላይ ሐዲስ ላይ የተጠቀሱት ሐዲሶች አሉ። እነሱን እየተነሱ አላህ Subhanahu Wa Ta'ala ሰማይን መሬትን ፈጠረ። ከዛ በኋላ የአደም ልጅን ጁምዓ ላይ አደምን አፈን አደምን አላህ Subhanahu Wa Ta'ala ጁምዓ ላይ ፈጠረው። ከዛ በኋላ ጀነት አስገባው። እንደምታውቁት ጀነት ውስጥ ያው ለሱ የምትሆን አላህ Subhanahu Wa Ta'ala ፈጠረለት ሐዋን። ከዛ በኋላ ያው ጀነት ውስጥ ይኖሩ ነበር። ሸይጣን እንደሚታወቀው ሸይጣን ወሰወሳቸውና ፈአዘለሁም الشيطان እንደሚለው ቁርአን ላይ አላህ Subhanahu Wa Ta'ala ጠቅሶት ለጠቀሰው ሸይጣን አሳሰታቸው፣ አንሸራተታቸው እና ከተከለከሉት ዛፍ ፍሬ በሉ። አላህ Subhanahu Wa Ta'ala ተቆጣባቸውና ወደ ምድር መጡ። አደምና ሐዋ ወደ ምድር ተባረሩ። እንግዲህ ሸይጣን የዛን ጊዜ ይጀምራል እንግዲህ ስራውን። እንደሚታወቀው የሸይጣን ታሪክ በነገራችን ላይ የሚወሳው ለማስታወስ ነው። ታሪክ ትምህርት አለው። ታሪክ ማንነት ነው። አሁን ታሪክን ከአደም የምንጀምረው እንግዲህ መነሻው እሱ ነው። የሰማይና መሬት ይፈጠራል። ከዛ መነሻው ይሄ ነው። ለዛ ነው ከዚህ የጀመርኩት እና ታሪክ ማወቅ በጣም ወሳኝ ነገር ነው። ስለዚህ ኢንሻአላህ በኋላ ላይ እናነሳለን። አደም ከሐዋ ጋር ወደ ምድር መጡ። ያው ሸይጣን ስራውን ጀመረ። ሸይጣን እንደሚታወቀው የራሱ አንድ ዘር ነው። ሸይጣን እንግዲህ ሸይጣን አለ አቂል የሆኑ አላህ Subhanahu Wa Ta'ala የፈጠራቸው እኛ የምናውቃቸው ለምሳሌ መላእክቶች አሉ፣ የሰው ልጆች አሉ፣ ጂኒዎች አሉ። ሸይጣን ከጂኒ ነው። كان من الجن ይላል ቁርአን ላይ። ስለዚህ ففسق عن أمر ربه ጂኒ ነበረ፣ ከጌታው ትእዛዝ አመጸ። ለአደም ለፈጠርኩት ስጁድ ውረዱ ሰላምታ ስጡ ሲባሉ ሁሉም ሰላምታ ሲሰጡ ስጁድ ሲወርዱ እሱ እምቢ አለ፣ አመጸ፣ ወጣ። ከዛ በኋላ እንግዲህ ያወጣበት ምክንያት እንደሚታወቀው ኩራት፣ ቅናት ነው። ስለዚህ በጣም እነዚህ ነገሮች ሰው መጠንቀቅ አለበት። ኩራትና ቅናት እንደዚህ ያን ነገሮች ጥንቃቄ ያስፈልጋቸዋል። ምክንያቱም ወደ ሌላ ነገር ስለሚወስዱ ማለት ነው። ስለዚህ ከዛ በኋላ አደምና ሐዋ መጡ። ከዛ በኋላ ልጆቹን ወለዱ። ከዛ ሸይጣን አላቋረጠም። በልጆቹ መካከል ፊትና እንደሚታወቀው ወንድም የአደም ልጆች ወንድሙ ወንድሙን ገደለ። ከዛ በኋላ ይቀጥላል እንግዲህ ልጆች ሲሉ ከዛ በኋላ እንደዚህ እያለ ሸይጣንም ስራውን ይቀጥላል። የሰው ልጆችም አላህ Subhanahu Wa Ta'ala ምድር ላይ አምጥቶ ከሌሎች አስበልጧቸው መርጧቸው ምድር ላይ መጡ። ከዛ በኋላ ይሄ ይቀጥላል ህይወታችን ማለት ነው። ኢንሻአላህ ይሄንን እንደመነሻችን ካደረግን በኋላ ምንድነው ሌላው ትልቁ አላህ Subhanahu Wa Ta'ala ውለታ ያዋለልን እኛን እንደሚታወቀው ምድር ላይ መጣን፣ ከሌሎች ሁሉ አስበለጠን አላህ Subhanahu Wa Ta'ala ማለት ነው። የሰው ልጆችን ከሌሎች አስበለጣቸው። የሰው ልጆች ኸይር ስራ ሲሰሩ እንደሚታወቀው ትልቅ ደረጃ ይደርሳሉ። በጣም ትልቅ ደረጃ ይደርሳሉ። መጥፎ ስራ ሰርተው ደግሞ መጨረሻ أسفل سافلين ይደርሳሉ፣ የመጨረሻ ማለት ነው። እና ምድር ላይ የሰው ልጅ የመጣው ያው እንደሚታወቀው ፊትና ነው። አላህ Subhanahu Wa Ta'ala በብቸኝነት ለማምለክ ያንን ያለፈ የተገበረ ጀነት ይገባል፣ ያላለፈ ደግሞ ጀሃነም ይገባል። በዚህ ሂደት ውስጥ ያለን እንግዲህ የሰው ልጆች ብዙ ነገሮች ይከሰታሉ፣ ብዙ ታሪኮች አሉ። አባታችንና እናታችን ምድር ላይ ከመጡ በኋላ ብዙ ነገሮች ይከሰታሉ። ስለዚህ እንግዲህ ታሪክ ሲባል ከብዙ አንጻር ይታያል። ለምሳሌ እንዳልኳችሁ አልቢዳያ ወኒሃያ ኢብኑ ከሲር እንደጻፈው ከሰማይና ምድር አፈጣጠር ጀምሮ ብዙ ነገሮች ይወራሉ። ይህ ደግሞ የሰው ልጆችን አፈጣጠር ጀምሮ ያሉትን ስለ ሰው ልጆች ማውራት ይቻላል። እሺ፣ እና ስለዚህ አደምና ሐዋ ምድር ላይ ከመጡ በኋላ እንግዲህ ልጆቻቸው ወለዱ። ከዛ ልጆቻቸው መካከል የተፈጠረውን አንስተናል። ከዛ በኋላ ልጆች እየበዙ ይመጣሉ። ከዛ በኋላ ያው አላህ Subhanahu Wa Ta'ala የተለያዩ ነቢያትን ምድር ላይ ልኳል። የተለያዩ ነቢያትን አላህ Subhanahu Wa Ta'ala በብቸኝነት እንዲመለክ፣ ጣዖት የሽርክ አምልኮ፣ ይሄ ጣዖት አምልኮ ሽርክ እንዲጠፋ አላህ Subhanahu Wa Ta'ala ብዙ ነቢያትን እና ረሱሎችን ልኳል። እንደሚታወቀው ኑህ አለይሂ ሰላም ሽርክ ከተስፋፋ በኋላ መጣ። የሰው ልጆች ሽርክ ከገቡ በኋላ ኑህ መጣ። ኑህ ያው ቅን መንገድ የተወሰኑ ጥቂት ሰዎችን መራ፣ ሌሎችን አላህ Subhanahu Wa Ta'ala ጠፋቸው። እንደዚህ እያለ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ድረስ ደረሰ። እንደምታውቁት የሷሊህ አለ፣ የነ ተሙድ፣ እነ ሙሳ፣ ብዙ ነቢያት አልፈው ከዛ በኋላ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም መጡ። እና የሁሉ ነቢያት አሁን አንዱ የምታዩት ምንድነው? አንዳንድ ለምሳሌ በዚህ አብረን እያየን እንመጣለን። ምዕራባውያንና ሃይማኖት የሌላቸው አሉ፣ ወይ ደግሞ ክርስቲያኖችም አሉ፣ አይሁዶች አሉ። እነዚህ እስልምና ላይ በተለያየ angle ጦርነት ከፍተዋል። ከታሪካችን አንጻር፣ ከቋንቋችን አንጻር፣ ቋንቋችን ስንል አረብኛን ማለት ነው ባንወለድበትም። ስለዚህ ከእንደዚህ አንጻር ብዙ አይነት ጦርነት ከፍተዋል። እነሱንም የተወሰነ ነካ ነካ ለማድረግ ሞክራለሁ ኢንሻአላህ። እሺ፣ ስለዚህ የሁሉ ነቢያት አሁን ከክርስቲያኖች አንጻር ስታዩት ለምሳሌ ክርስቲያኖች መጽሐፋቸው ላይ ስለ ነቢያት መጥፎ ነገር አለ። መጽሐፍ ቅዱስ ላይ ስለ ነቢያት መጥፎ ነገር አለ። ነቢያትን በመጥፎ ነገር ይቀርጻሉ። ዝሙት የሚሰሩ፣ ሌላ ነገር የሚሰሩ አድርጎ ይቀርጻሉ። ስለዚህ ይሄን እኛ ውሸት አይሁዶች ያበላሹት። ምክንያቱም አይሁዶች እንደሚታወቀው ነቢያትን በመግደል፣ ነቢያቶችን አዛ በማድረግ የሚታወቁ ናቸው። ራሳቸውም ያምናሉ። ቁርአን ተፍሲር የሚተፈስሩ አብዱላህ ብን አባስ፣ ሌሎችም ሰሐቦች ከበኑ እስራኤል ራሳቸው የተለያዩ ዘገባዎች የዘገቡት አሉ። የተለያዩ ነቢያቶችን እነሱ ሲገሉ እንደነበረ ማለት ነው አይሁዶች ራሳቸው። ጠይብ፣ ስለዚህ አንዱ ምንድነው የምታዩት ማለት ነው ታሪክን የምንወስድበት ነገር አንደኛ ጥንቃቄ ማድረግ እንዳለብን፣ ጥንቃቄ የሚያስፈልገው ነገር እንደሆነ ማለት ነው። እንዳልኳቸው አሁን መጽሐፍ ቅዱስና ሌሎች መጽሐፍቶች ላይ ነቢያትን የሚያንቋሽሽ ነገሮች አሉ። ይህንን ለመጥቀስ ያክል ነው። ሌላው ደግሞ ቀጥሎ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ከመጡ በኋላ አረቦች እንደሚታወቀው አረብ ብቻ አይደለም፣ ሌሎቹ ያው ጨለማ ውስጥ ነው የነበረው ህዝብ፣ ጃህልያ ጊዜ ነበረ። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ከመጡ በኋላ ይህንን ጃህልያ አስወገዱት። እንደሚታወቀው አረቦቹ አብዛኞቹ አረቦች በተለይ ደግሞ በአሁኑ ሰዓት ኸሊጅ አልዓረብ የሚባለው አልጀዚረት አልዓረብ በጎሳ ነበር የሚኖሩት። እርስ በርሳቸው ይጋደሉ ነበረ። ብዙ ያው ጨለማ ውስጥ ነው የነበሩ፣ በዘር ይጋደላሉ። መሬቶቻቸውን የአረብ መሬትን የሚያስተዳድረው ፐርሺያዎችና ሮማዎች ነው የነበሩት። በነገራችን ላይ አብራችሁ እዚህ የምትይዙት ነገር ታሪክ መማር ዲንንም ማወቅ ነው። ታሪክ መማር እስልምና ትክክል መሆኑን ማሳየት ነው። ታሪክ መማር ፈጣሪ እንዳለ ማስረጃ ነው። ታሪክ ማወቅ ነቢዩን መሐመድ ሰለላሁ ዐለይሂ ወሰለም ትክክል እንደሆኑ ማስረጃ ይደግፈናል። ስለዚህ ወሳኝ ነገር ነው። ጠይብ፣ ስለዚህ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ከመጡ በኋላ የአረብ መሬት እንዳልኳችሁ ግማሹን ፐርሺያዎች ነው የሚገዙት፣ ግማሾቹ ደግሞ ሮማዎች ነበር የሚገዙት። ፐርሺያዎች ለምሳሌ ኢራቅን እና በዛ አካባቢ የነበሩት ፐርሺያዎች ነበር። ፐርሺያ ማለት በአሁኑ ሰዓት ኢራን የሚባሉት ማለት ነው። እነሱ ነበር የሚያስተዳድሩት፣ ፉርሶች ማለት ነው በአረብኛ። እነ ሻም ማለት በአሁኑ ሰዓት ሱሪያ፣ እነ ሱሪያና እነ ሉብናን፣ እነ ፍለስጢን፣ ኡርዱን፣ እነዚህ ሁሉ ሻም ይባሉ። እነዚህ ሁሉ በሮማ ነበር የሚተዳደሩት። ሐታ ምስር፣ ግብጽ ማለት ነው። እነዚህ ሁሉ ከምስር ቀጥሎ ያሉትም እነዚህ ሰሜን አፍሪካ ውስጥ ያሉት እነ ቱኒስ፣ እነ መግሪብ፣ ሞሮኮ ማለት ነው። እነዚህ ሁሉ አብዛኞቹ ሊቢያ በሮማ ነበር የሚተዳደሩት፣ በካፊር ማለት ነው። ይሄን ነቢዩ ሰለላሁ ዐለይሂ ወሰለም ከመጡ በኋላ ነቢዩ ሰለላሁ ዐለይሂ ወሰለም ትምህርት ይጀምራሉ። ካስተማሩ በኋላ ከነዚህ ሰዎች ጋር መጋጨት ይጀምራሉ። ምክንያቱም ከነዚህ ስልጣኔ ጋር የተጋጩት ለምንድን ነው? አንደኛ ሃይማኖቱን ነብዩ ሰለላሁ ዐለይሂ ወሰለም ሲያስተምሩ እነዚህኛዎቹ የሃይማኖት ጸር ስለሆኑ ይዋጋሉ። ህዝብን ቁርአን ላይ እንዳለው لا إكراه في الدين ነው። በሃይማኖት ማስገደድ የለም። የእስልምና የሙስሊም ሰራዊቶች በሃይማኖት የዞሩ እያስገደዱ አላስቀየሩም። ታሪክ ላይ ሌሎቹ ሊያወሩ እንደሚሞክሩት ሙስሊሞች በሰይፍ፣ በጎራዴ ወይ ደግሞ በጉልበት ሃይማኖት ሲያስቀይሩ አልነበረም። ይሄ ሐታ ካፊሮች ራሳቸው ታሪክ የሚያወሩ ሰዎች የሚያወሩት ነው። ራሳችሁ ሄዳችሁ የተለያዩ መረጃ ማግኛ ዘዴዎች አሉ፣ ማየት ትችላላችሁ፣ ማረጋገጥ ትችላላችሁ። አዩ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ከመጡ በኋላ እንዳልኳችሁ እነዚህን መዋጋት ጀመሩ። ይሄ አንድ ተአምር ነው። ምክንያቱም በዛን ሰዓት ሮማና ፐርሺያ ማለት ሮምና እነዚህ ፉርሶች ኢራኖች በዛን ሰዓት ጉልበተኛ የሚባሉት እነሱ ናቸው። መሬትን አብዛኛው የሚያስተዳድሩ እነሱ ናቸው። እርስ በርሳቸው ሲዋጉም ነበረ። ቁርአን ላይ አለ አይደለ? አሊፍ ላም ሚም ጉሊበት ሩም የሚለው ማለት ነው። ስለዚህ እንትኑ ምንድነው ሮማዎችና ፐርሺያዎች በጣም ጉልበተኞች ነበሩ። እርስ በርሳቸውም ሲዋጉ ነበረ። ግልጽ ነው። ስለዚህ ከዛ ነብዩ ሰለላሁ ዐለይሂ ወሰለም እንግዲህ ነብዩ ሰለላሁ ዐለይሂ ወሰለም ከፐርሺያም ከሮማም ጋር መገናኘት ጀምረው ነበር። እሳቸው ግን ከዛ እሳቸው ከሞቱ በኋላ አቡበክር ሲዲቅ ነበር፣ ዑመር ኢብን አልኸጣብ፣ ዑስማን ኢብን አፋን፣ ዓሊ ኢብን አቢ ጣሊብ፣ እነዚህ ኹለፋኡ ራሺዲን አልመህዲይን ቅን ቅን የሆኑ ምርጥ የነብዩ ሰለላሁ ዐለይሂ ወሰለም ቅን መንገድ የተከተሉ ምርጥ የሆኑ የነብዩ ሰለላሁ ዐለይሂ ወሰለም ምትኮች የነብዩ ሰለላሁ ዐለይሂ ወሰለም ስራን አስቀጠሉ። ከሮማና ከፐርሺያ ጋር ሲዋጉ ነበር እና የታሪክ አዋቂዎች ራሱ ይላሉ ማለት እንዴት ነብዩ ሰለላሁ ዐለይሂ ወሰለም በዛን ጊዜ ወይ አቡበክር ዑመርም ቢሆን የሚያስተዳድሩት የነበረው መካና መዲና በረሃ ነው የነበረው። የእነሱ ሰራዊቶች ባላገሮች ናቸው። በሌላ አነጋገር ገጠሪዎች ናቸው፣ የሰለጠኑ አይደሉም። ሶሐቦቹ በእነሱ አባባል በቃ እነዚህ ተራቶች ናቸው፣ ሰራዊት አይደሉም፣ ውትድርና የሰለጠኑ አይደሉም። የነብዩ ሰለላሁ ዐለይሂ ወሰለም ሰራዊት፣ የአቡበክር ሰራዊት፣ የሶሐቦቹ ሰራዊት የነበረው። የነ ሮማና የፐርሺያ ግን የሰለጠነ የታጠቀ ትጥቁ የተሟላ ከባድ ሰራዊት በብዛትም አይወዳደርም ጭራሽ። አንዱ የሮማን ሰራዊት ብቻ ብታወዳድሩት ከሶሐቦቹ ጋር አይገናኝም። በብዛት በቁጥር በጥራት ምንም የሚያገናኘው ነገር የለም። አንዱን ብቻ ግን በዛን ሰዓት ሙስሊሞቹ የተዋጉት ከማን ጋር ነው? ከሮማዎችና ከፐርሺያዎች ጋር ነው ሲዋጉ የነበረው። እንዴት አድርገው ነው ይህንን ጦርነት ሊቋቋሙ የቻሉት? እንዴት ብሎ ነው ሊያሸንፉ የቻሉት? ይሄ ተአምር ካልሆነ በስተቀር በጭንቅላት ብታስበው የሚሆን ነገር አይደለም። በቃ የሚሆን ነገር አይደለም። ይሄ ማስረጃ ነው። ይሄ ራሱ ሃይማኖት ትክክል እንደሆነ ነብዩ ሰለላሁ ዐለይሂ ወሰለም ከአላህ የመጡ መልእክተኛ እንደሆኑ ማስረጃ ነው ይሄ ራሱ። ምክንያቱም አቅልየን ሰው ዓደተን ወዓቅልየን ቢያስበው የሚሆን ነገር አይደለም። በተለምዶም ጦርነት ልምድ ያለው ሰው ቢያስበው፣ በጭንቅላት ብታስበው ሊሆን የሚችል ነገር አይደለም። ይሄ ከተአምር የሚቆጠር ነው። በሰው ልጅ ሊያደርጉ የማይችል ነገር ነው። ስለዚህ ይሄ ምንድነው? ፈጣሪ እንዳለ ማስረጃ ነው። ይሄ ራሱ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ትክክል እንደሆኑ፣ እስልምና ሃይማኖት ትክክል እንደሆኑ ማስረጃ ነው ይሄ ራሱ ማለት ነው። ግልጽ አለ። ስለዚህ እንደሚታወቀው ሙስሊሞች እንግዲህ ጦርነቱን ከከፈቱ በኋላ ትልልቅ ሶሐቦች ባደረጉት ጥረትና ልፋት ኢራቅን ነፃ ወጡ። ከዛም በኋላ ቀጥሎ አይደለ ኢራን ለቀቁ፣ እስከ ህንድ ድረስ ሄዱ አይደለ? እንደሚታወቀው እስከ ህንድ ድረስ ህንድን ብዙ አመታት ሙስሊሞች አስተዳድረዋል። ያ ሁሉ በሰላም ሲስተዳደር የነበረው በህንድ ያው በእያንዳንዷ ማነሳትን ነጥብ እያተኮራችሁ እዩት። ሙስሊም ገዳይ ይባላል፣ ግን ማነው ሲጨፈጭፍ የነበረው ሲያርድ የነበረው ማየት ትችላላችሁ። ሙስሊሞች እስከ ህንድ ድረስ ሲያስተዳድሩ ነበረ። ሙስሊሞች የሚከፍቱት አገር የራሳቸው ህዝቦች ከሚያስከፍሏቸው ግብር በታች ነው የሚከፍሉት። ካፊሮች የነበረው ጂዚያ ሲከፍሉ የነበረው ጂዚያ የሚከፍሉት ለምሳሌ ኢራን ውስጥ የሚኖር ህዝብ ይሄ ጣዖት ለምሳሌ ኢራን እሳት አምላኪ ነበሩ። እሳት የሚያመልኩት እነሱ ለራሳቸው ለመንግስታቸው ለራሳቸው ዘር በዘራቸው ሲተዳደሩ የነበሩት ከሚከፍሉት ያነሰ ነው ግብር ሲያስከፍላቸው የነበረው እስልምና። እስከ ቻይና ድረስ ሄደ እስልምና አይደል እንዴ? እስከዛ ድረስ ጫፍ ህንድን ሙስሊሞች ብዙ ሀገር ብዙ አመታት አስተዳድረውታል። ግን በሰላም ሲኖሩ ያው ሂንዱዎቹም ቡድሃዎቹም ሲኖሩ ነበረ። ግን እንግሊዞች መጥተው ህንድን ሲወሩ በ colonization በቅኝ ግዛት ዘመን ማለት ነው ሲመጡ የሙስሊም መንግስቱን ገደሉ፣ ልጆቹን ገደሉት፣ ንጉሱን ገደሉ፣ ልጆቹን ገደሉ። ከዛ በኋላ እንግሊዞች እንደሚታወቀው በጣም ችግር ፈጣሪዎች ናቸው። እንግሊዞች በየቦታው ያልፈጠሩት ችግር የለም። በየቦታው ያልተፈጠረ ችግር የለም። ነጮች አሁን የሚቀድሳቸው ሰው እንደ ጥሩ የሚያደርጋቸው ኳሳቸውን እየተከታተለ ነጮች እኮ እንደዚህ ሰው ጋር የሚናኗሩ ናቸው፣ ነጮች እንደዚህ ናቸው፣ ሌላው የሆነ ኋላ ቀር ጨፍጫፊ ይደረጋል። አይደለም። የሰሩት ታሪክ እኮ የታወቀ ነው። በዓለም ላይ የተጫረሰ ያለቀ ህዝብ ብትቆጥሩት በነጭ ህዝብ ነው። ያው ዘር ጥቃት አይደለም። በነገራችን ላይ ነጮቹ ሃይማኖታቸው የታወቀ ነው። ክርስቲያን ሃይማኖት ተከታዮች ናቸው።
ሙስሊሞች አይደሉም እንደዚህ ሲያደርጉ ነው። አሁንም እኛ በክርስቲያን ሃይማኖት ተከታዮች ላይ ማነሳሳት አይደለም። እኛ ሙስሊሞች ሃይማኖታችን ያዘዘንን ነው የምንሰራው። ግን ታሪክ ማለት ታሪክ ነው። እኛ ማንነታችን ነው። ይኸው ሙስሊሞች ታሪካችን ማንነታችን ነው። እኔ እንደ ሙስሊም የሚመለከተኝ በመጀመሪያ ደረጃ የሙስሊሞች ታሪክ ነው። የሙስሊሞች ታሪክ ይመለከተናል። ሶሐቦች የሆኑት፣ ነብዩ ሰለላሁ ዐለይሂ ወሰለም የሆኑት፣ ነቢያት የሆኑት የኛ ናቸው። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የኛ ናቸው። ነብዩ ኢብራሂም የኛ ነው። ነብዩ ሙሳ የኛ ነው። ስለነሱ ይመለከተናል። ታሪካቸውን ማወቅ ግዴታችን ነው። ገብቷችኋል አይደል? አንዳንድ ሰው አገሩን ያስበልጣል፣ የአገሩን እንትን ታሪክ። አዎ፣ ይሄ መሆን ያለበት ሃይማኖት ማንነትህ ራስህ ራሱ አንተ ማነህ እነማን ናችሁ ሲባል ቅድሚያ ራስህ ላይ ሊመጣ የሚገባው ሃይማኖትህ ነው። እኔ ብለህ ስታወራ፣ እኛ እኮ ስለ ስታወራ ስለ ሃይማኖትህ ነው። ውስጥ ሊሰማው የሚገባው ሃይማኖትህ ነው እንጂ ይሄ ጃሂልያ ስራ ነው። በዘር መኩራት፣ በዘር መበላለጥ ጃሂልያ ነው። አገሬ ይበልጣል የኔ አገር፣ ይሄም ራሱ ጃሂልያ ነው። በከተማ በሰፈር የሁሉ ጃሂልያ ነው። ድንቁርና ነው። ነብዩ ሰለላሁ ዐለይሂ ወሰለም ያጠፉት አሁን መልሶ ጃሂልያ መልሶ ለማምጣት የሚሞክሩ ሰዎች የሚሞክሩ ናቸው። በነገራችን ላይ ጃሂልያ አማ የለም እንጂ በአሁኑ ሰዓት ድንቁርና ይሄ አጠቃላይ ደንቆሮ የለም ነው እንጂ የሚባለው ድንቁርና በየግለሰብ አለ፣ በየቤቱ አለ። ደንቆሮ ሞልቷል። ሙስሊምንም እያለ አለ። አላህ ይጠብቀንና በዘር የሚኮራ አለ፣ የራሱን ዘር አስበልጬ ይበልጣል የሚያስብ ሰው አለ። አላህ ይጠብቀና። ብቻ ባጭሩ ይሄ ሁሉ ሙስሊሞች የሰሩትን ታሪክ ማየት ይቻላችሁ። ህንድ ላይ ያለውን፣ ከዛ ህንድ ላይ እንግሊዞችና ሂንዱዎች ሂንዱ ስልጣን ላይ ሲወጡ ምን ሆነ? የሙስሊሞች ጭፍጨፋ ተጀመረ። አሁን ለምሳሌ ሰዎች እንደ ታሪክ እንደ ትልቅ የሚሰሩት ማህተመ ጋንዲ አለ አይደለ? ኢንዲያ ውስጥ እሱ እያለ ነው ስንት ሙስሊሞች ሲጨፈጨፉ የነበረው ማለት ነው። ለዛሬ ሙስሊሞች ሸሽተው እኮ ወደ ፓኪስታን ሄደው ፓኪስታን አገር ተመሰረተ። ከፓኪስታን እኮ ፓኪስታን ማለት እኮ የህንድ አካል እኮ ነው የነበረው፣ አንድ ነው የነበረው እኮ። ሙስሊሞች እኮ ሲበዛባቸው ጭቆና ወደዚህ ሸሽተው አገር ተገነጠሉ። እና ብዙ ታሪክ ማየት ትችላላችሁ። ብዙ ነገር ነው ያለፈው፣ ብዙ ነገር ሙስሊሞች ላይ ማለት ነው። ሙስሊሞች በዚህኛው በኩል፣ አሁን ይሄ ከህንድ ነው። ሙስሊሞች ደግሞ በዚህኛው በኩል ምን አደረጉ? ከሮማዎች ጋር፣ በዛኛው በኩል ከኢራኖች ጋር ነው። በዚህ ደግሞ ሙስሊሞች ከሮማ ጋር መዋጋት ጀመሩ። ሮማ በአንድ ነው በነገራችን ላይ፣ በተራ አልነበረም። በአንድ ነው ሲዋጉ የነበረው፣ በአንዴ ሮማዎችና ፐርሺያዎች ጋር። ትልቅ ተአምር ነው ይሄ። ሊሆን የማይችል ነው። ሰው ልጆች ሊያረጉት የማይችሉት ነው። ሊያረጉት የማይችሉት ነገር ነው። ተአምር ነው ይሄ፣ ከጌታ የመጣ ተአምር ነው። ምክንያቱም አንዳንድ ጦርነቶችን ብታዩዋቸው በብዛት የማይመጣጠን ነው። በጦር መሳሪያ የማይመጣጠን ነው። ጭራሽ አንዳንድ ጦርነት ሲዋጉ የነበረው ሰሃቦቹ እነሱ ራሳቸው ሲገልጡ ሙስሊሞቹ ጀግኖች ነበረ ነው የሚሉት። ጀግኖች ነበሩ። እንዴት ይህን ያክል ሰው ይቀየራል? ምን ቢሆን ነው እንደዚህ ሰው የሚቀየረው? ገብቶቻል አይደለ? ሰው አንድ ለ10 ይገጥማል፣ ሰው አንድ ለሶስት ይገጥማል። እነዛኞቹ 30,000 ሆኖ ሙስሊሞቹ 4,000 10,000 ሆኖ ይገጥማሉ። በመሳሪያ ያነሱ ናቸው። ስልጠና የላቸውም። እነዛኞቹ የሰለጠኑ ናቸው፣ የታጠቁ ናቸው። እንዴት ብሎ ነው ይሄ ሁሉ የሚሆነው? ገብቷችኋል አይደለ? በአንዴ ከሮማ ከፐርሺያ ጋር የማይነጻጸር ጋር ተዋግቶ ማሸነፍ የራሱ ቅድም እንዳልኳችሁ ተአምር ነው። ያው ሃይማኖትም ትክክል እንደሆነ ፈጣሪ እንዳለ ማስረጃ ነው ይሄ ራሱ ማለት ነው። ዝም ብሎ ሊሆን የሚችል ነገር ስላልሆነ ማለት ነው። ብቻ ሙስሊሞች ከዚህኛው በኩል መዋጋት ጀመሩ። ሮማዎችን ከሱሪያ አባረሩ፣ ከሻም አሁን በሆነ ሰዓት ከሚባለው፣ ከዛም በኋላ ቀጠሉ ከነ ሉብናን፣ ከነ ኡርዱን፣ ከፍልስጢን አስለቀቁ አይደለም። ከዛ በኋላ ግብፅም ቀጠሉ። ምስር ግብፅን ማስለቀቁ። ከዛ በኋላ እያሉ ሰሜን አፍሪካን ሁሉ አስለቀቁ። ሙስሊሞች ከምስራቅ እስከ ምዕራብ ተስፋፉ። ነብዩ ሰለላሁ ዐለይሂ ወሰለም ቃል የገቡት ይሄ ራሱ ሌላ ተአምር። ነቢያችን ሰለላሁ ዐለይሂ ወሰለም عرضت علي مشارق الأرض ومغاربها ሐዲስ ላይ ያለ ኪታቡ ተውሂድ ላይ ቀርታችኋል። ምስራቅና ምዕራብ ለኔ ቀረበልኝ ኡማው ይሄ መስፋፋቱ ማለት ነው እንዳሉት ነብዩ ሰለላሁ ዐለይሂ ወሰለም ከቻይና ጀምራችሁ እስከ ሰሜን አፍሪካ ጫፍ ሁሉ ተስፋፋ እስልምና ማለት ነው። طيب፣ ከዛ በኋላ ሙስሊሞች ይህንን አደረጉ። እንደሚታወቀው የሶሐቦች ኹለፋው ራሺዲን ጊዜ ሲያልቅ ዓሊ ብን አቢ ጣሊብ ከሞተ በኋላ ሙዓዊያ ብን አቢ ሱፊያን ረዲየላሁ ተዓላ አንሁ ምርጥ የነቢያችን ሰለላሁ ዐለይሂ ወሰለም ቁርአን ጸሐፊ፣ የነቢያችን ሰለላሁ ዐለይሂ ወሰለም አማች የሆነው፣ የሱ እህት እንግዲህ የነቢዩ ሰለላሁ ዐለይሂ ወሰለም ሚስት ናት ኡሙ ሰላማ። አቡ ሱፊያን ደግሞ ማለት አፉን ሙዓዊያ ብን አቢ ሱፊያን ማለት ነው። ሙዓዊያ ብን አቢ ሱፊያን የነቢዩ ሰለላሁ ዐለይሂ ወሰለም የሚስታቸው ወንድም ነው፣ አማቻቸው ማለት ነው። ቁርአን ጸሐፊ ነበረ የነቢዩ ሰለላሁ ዐለይሂ ወሰለም። አላህ መህዲ ብለው ዱዓ አድርገውለታል። ብዙ ደረጃዎች አሉት እንደሚታወቀው። ያው ሰሃቦችን ሁሉ መውደድ ግዴታችን ነው። ይሄ ታሪክ አካላችን ነው። ሰሃቦች ሁሉ ማንነታችን ናቸው። አንድንም ሶሐባ በቆሻሻ በመጥፎ ነገር የሚያነሳ ካለ በንፍቅና ጠርጥሩት። አንድም ሶሐባ ማለት ነው። ሁሉም ሶሐባ ኮከቦች ናቸው። የትኛውም ሶሐባ ብትከተል ወደ ቅን መንገድ ይመሩሃል፣ ወደ ጀነት ይመሩሃል። طيب፣ ከዛ እንግዲህ የኹለፋው ራሺዲን ዘመን ካለቀ በኋላ ሙዓዊያ እብኑ አቢ ሱፊያን ስልጣን ላይ ወጣ። ከዛ ሙዓዊያ እብኑ አቢ ሱፊያን 20 ምናምን ዓመት ገዛ፣ 20 ዓመት አካባቢ። ከዛ በሱ ጊዜ ነው ቆስጠንጢንያን የሞከሩት። እነ ሙዓዊያ እብኑ ሱፊያን ባህር ተሻግረው ቆጵሮስ፣ አሁን ሳይፕረስ ቆጵሮስ የሚባለውን ወረሩ። ከዛ በኋላ በባህር መሻገር ጀመሩ። በሙዓዊያ ብን ሱፊያን ጊዜ ሙስሊሞች በባህር መሻገር ጀመሩ። ወደ አሁን በአሁኑ ሰዓት ቱርክ የሚባለው አካባቢ፣ ወደዛ አካባቢ ወደ ውስጥ መግባት ጀመሩ። እስከ ቆስጠንጥንያ፣ ይሄ አሁን ኢስታንቡል የሚባለው የቱርክ ከተማ ውስጥ እዛ ድረስ መግባት ጀመሩ ሙስሊሞች ማለት ነው። እና በዚሁ አብራችሁ መያዝ ያለባችሁ ነገር የሙስሊሞች የአረቦችን ውለታ መርሳት የለበትም። አንዳንድ ሰው ተሽቀዳድሞ አረቦችን መውቀስ ይቀድመዋል። በየቤታችን በየጓሯችን እስልምናን ያስገቡት ከአላህ በታች አረቦች ናቸው። በተለይ ደግሞ በአሁኑ ሰዓት ይሄ ኸሊጁል አረብ የሚባለው ሳውዲ አካባቢ ያሉት እዚህ ድረስ መሬታችን ድረስ እስልምናን ያመጡት በጦርነት፣ ጦርነት ማለት አገሩን መንግስቱን ማስወገድ ነው። ህዝብን በግድ አላስቀየሩም። አሁን እንዳልኳችሁ ሙስሊሞች ሲዋጉ የነበረው በላይ የነበረው መንግስት ማስወገድ ነው። ህዝቡን ግልጥ ይሆናል፣ ህዝቡ ይገለጣል። ከዛ በኋላ ዳዕዋ ይደረግለታል እንጂ ቁርአን ላይ لا إكراه في الدين በሃይማኖት ማስገደድ የለም። طيب ግን መንግስቶች እንደሚታወቀው የዳዕዋ መሰናክል ስለሚሆኑ መንግስቶችን ነው ሲያስወግዱ የነበሩት። ስለዚህ መንግስቶቹ እንዲያውም አንድ data አለ። የሆነ ሙስሊሞች መጀመሪያ አካባቢ ሲያስተዳድሩ ኢራንን ከከፈቱ በኋላ፣ ሱሪያን ከከፈቱ በኋላ፣ ይሄ ሁሉ በሙስሊሞች በሚያስተዳድሩበት መሬት ውስጥ 10% አይሞሉ ሙስሊሞች የነበሩት፣ ሌሎቹ ሁሉ ካፊሮች ናቸው። እነዛ ሁሉ በሰላም ነው ሲኖሩ የነበረው። በራሳቸው ጊዜ ነው ነገሮችን አይተው ሲቀየሩ የነበረው። طيب ስለዚህ ከዛ በኋላ ይሄ ሶሪያን አስከፈቱ እንዳልኳችሁ፣ ወደዚህ ወደ ግብጽ ገቡ። እነዚህ ሁሉ ሙስሊሞች በሙስሊሞች ስር ገቡ። አልሐምዱሊላህ። ከዛ በኋላ ሙዓዊያ ብን ሱፊያን እንዳልኳችሁ በባህር እየተሻገሩ አገር መክፈት ጀመሩ። ከዛ የሙዓዊያ ብን ሱፊያን ሲሞት ልጁ የዚድ መጣ رحمه الله። ከዛ በኋላ እያለ ኡመውይን አስተዳደሮች መጡ። ኡመውይን ማለት እንግዲህ ከኹለፋ ራሺዲን ቀጥሎ ምርጥ አስተዳደሮች እነሱ ናቸው። ዑመር ብን አብዱልዓዚዝም ከነሱ ውስጥ ነው። ዑመር ብን አብዱልዓዚዝ አንዳንዶቹ እንዲያውም አምስተኛ ኸሊፋ ብለው የሚገልጹት ማለት ነው። طيب ኡመውዮች መጥተው ያው ብዙ ታሪክ ሰሩ። እንደሚታወቀው ኡመውዮች ለአረብኛ ቋንቋ በጣም ይጨነቁ ነበረ። አስተዳደር ሲወጣ ሰው አረብ የሆነ አረብኛ ቋንቋ የሚያወራ የሚያደርጉት በጣም ጥንቁቆች ነበሩ። ለአረብኛ ቋንቋ ማለት ነው። እንደሚታወቀው አረብኛ ቋንቋ በዛው ነገር በዚሁ አያይዘን የምናነሳው ነገር ምንድነው? አረብኛ ቋንቋ ማወቅ ያው አስፈላጊ ነው። የእስልምና አካል ነው። አረብኛ ቋንቋ ያው ወደድንም ጠላንም አረብኛ ቋንቋ የሃይማኖታችን አካል ነው። ቁርአን የወረደው በአረብኛ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ያስተማሩን በአረብኛ ቋንቋ ነው። ሐዲሶች ያሉት በአረብኛ ነው። ዲንን በትክክል ልረዳ ካልክ አረብኛ ቋንቋ ማወቅ አለብን። የቁርአን ተአምሩን ለማወቅ፣ በላጋውን ለማወቅ አረብኛ ቋንቋ ማወቅ ያስፈልገናል።